ፊልሙ የሚጀምረው ሙዲ የተባለ ታዋቂ ነፍሰ ገዳይ በከተማ ውስጥ በምሽት ሲመላለስ ያሳየን ነው። እሱም ስራውን ጨርሶ ወደ ቤቱ ሲመለስ ብዙ ሬሳዎችን በአካባቢው ሲያይም ይደነግጣል። ሽጉጡን ለማንኛውም ነገር ዝግጁ አድርጎ ወደ ውስጥ ሲገባ አንዲት ትንሽ ሽጉጥ ደግና ያገኛታል። የልጅቷም ስም አና ሲሆን እጆቿ የተንቀጠቀጡ ነበር። ምክንያቱም ከገዳዮቹ መሃል የተወሰኑትም ስለገደለቻቸው። አና ይህንን ያደረገችው ቤተሰቦቿን ስለገደሉባትና እሷንም ሊገሏት ስለፈለጉ ነበር። ሙድም በእርጋታ አና ጠመንጃውን እንድታወርድ ይጠይቃታል። ከዛም ቦታውን በፍጥነት እንድትለቅ ነገራት። ከ30 ዓመታት በኋላ ቡካሬስት ሮማንያ ውስጥ ቫል የሚባል ሰው በሁለት ሰዎች ታፍኖ ይወሰዳል። የቫል አባትም ይህንን ባወቀ ጊዜ ጠላፊዎቹ ከቫል አባት 3 ሚሊዮን ዩሮ ይጠይቁታል። ጠላፊዎችን ለማግኘት እንዲሁም ልጁን ለማዳን አንዳንድ በጣም የታጠቁ ሰዎችን ላከም። የቫል አባትም ኃይለኛ ሰው መሆኑን የሚያሳዩ ጨካኝና በደንብ የታጠቁ ሰዎችን በመምረጥ አሉ ወደ ተባሉበት ቦታም ይልካቸዋል። ወደ ቦታው ሲደርሱ አንድ መኪና ይመጣል እና እነሱም ያሰቡት ጠላፊዎች ናቸው ብለው ነበር። ነገር ግን አሁን የመጣችው አና የተባለች አንዲት ሴት ብቻ ሆነች። አና አሁን አድጋለች። አና ምንም መሳሪያ እንደሌላት ካረጋገጡ በኋላ በተደበቀበት ቦታ የቫል አባት ዶን ፕራን ለማግኘት ወሰዷት። ዶን ፕራ ኃይለኛ የማፊያ አለቃ ነበር። ለአና ብዙ ገንዘብ እንዳለውና ልጁ ወዲያውኑ እንዲፈታ እንደሚፈልግ ይነግራታል። ከዛም የማስለቀቂያ ገንዘብ ይሰጣታል። ነገር ግን አንድ ልጁ ከተገኘ በኋላ ገሏት ገንዘቡን ለመውሰድም አስቦ ነበር። አሁን ላይ የአና ሀሳብ እሱን መግደል እንጂ ገንዘቡ አልነበረም። ፕራ ላይ በተደበቀ መሳሪያ አንገቱን ወግታ እሱንና ጠባቂዎችን ትገላቸዋለች። ጨርሳም ስትወጣ ስናይፐሩ ሙዲ አንድ በአንድ ከኋላዋ የነበሩ ሰዎችን ያራግፋቸዋል። ዶን ፕራን ከገደሉ በኋላ አናና ሙዲ በደንበኞቻቸው 7 ሚሊዮን ዩሮ ተከፍሏቸው ቫልን እዛው ጫካ ውስጥ ጥሎትም ይሄዳሉ። ለአመታት መሰል ስራ ሲሰሩ ከቆዩ በኋላ በእንግሊዝ መደበኛ ህይወት ለመኖር ይወስናሉ። አና አሁን የምትኖረው በማዕከላዊ ለንደን በሚገኝ የቅንጦት አፓርታማ ውስጥ ሲሆን በመጻሕፍት መደብር ውስጥ ስራ ጀምራለች። በቅርቡ ጥሩ ስሜት ያልተሰማው ሙዲ በሰላም ገጠራማ አካባቢ በአንድ ትልቅ ቤት ውስጥ ይኖር ነበር። አና በሙዲ ልደት ቀን ጎበኘችው እና ሁልጊዜ የሚፈልገውን ብርቅዬ ጊታር ሰጠችው። ሲቀበላትም በጣም ደስ እንዳለው ያሳየናል። በሌላ በኩል እሱም አና የምትሰራበት የመጻሕፍት መደብርን በምስጢር ገዝቶ ነበርና የባለቤትነት ወረቀት ሰጣት። እርሱ ግን አንድ ነገር እንድታደርግለት ይጠይቃታል። መጀመሪያ አና ሉካስ ሄስ የሚባል ሰው እንድታገኝለት ይጠይቃታል። ሉካስ ከዓመታት በፊት ሙዲ የገደለው የማፊያ አለቃ ልጅ ነበር። ሙዲ ሉካስን በመንከባከብ ለማካካስ ፈልጎም ነበር። ሆኖም ሉካስ ዱካው ይጠፋል። አና እሱን ለማግኘት እንድትረዳው ጠየቃት። እሷም ለመርዳት ተስማምታ በሚቀጥለው ቀን ሉካስን ለማግኘት እርዳታ ለመጠየቅ የቅርብ ጓደኛዋን ቤንን አገኘችው። ከዚያም ወደ መጽሐፍት መደብሯ ሄደች። በዚያም አንድ መጽሐፍ የሚፈልግ ማይክል የሚባል ሰው አገኘች። ማይክልም በአና ከይፎባት ነበርና መጽሐፉን ካገኘችም እንድታሳውቀው በማለት business card ኡን ይሰጣታል። አናና ቤኒ በኋላ ላይ መናፈሻ ውስጥ ይገናኛሉ። ቤንም በ flash ስለ ሉካስ ሄይስ እና አሁን ላይ የት እንደሆነ የሚያሳይ መረጃ ይሰጣታል። ያን ቀን ምሽት አና በ flash ላይ ያለውን መረጃ በመያዝ ወደ ሙዲ ቤት ትሄዳለች። ነገር ግን ሙዲ በመታጠቢያ ገንዳው ውስጥ መገደሉን ስታውቅ በጣም ደነገጠች። ከዛም እንደወጣች ወደ ቤንም ሄደች። ግን ቤንም በአሰቃቂ ሁኔታ መገደሉን ታያለች። የሆነ ነገር ትክክል እንዳልሆነም ትገነዘባለች። በፍጥነትም ወደ መጻሕፍት መደብሯ ሄዳ እቃዎቿን pack ስታደርግ ከውስጥ ይተኩሱባታል። እሷም ከገደለቻቸው በኋላ በመኪናዋ እየከነፈች ከአካባቢው ትሰወራለች። በሚቀጥለው ቀንም ቤኒ የሰጣትን flash መፈተሽ ትጀምራለች። እናም ሉካስ ሄስ በቪየትናም በ1990 እንደተወለደ እንዲሁም አባቱ ኤድዋርድ ሄስ ማፊያ እንደነበረ እና በቪየትናም ውስጥ ለተለያዩ አማጺ ቡድኖች የኬሚካል ጦር መሳሪያ ይሸጥ እንደነበር ትደርስበታለች። ነገር ግን በ1991 ኤድዋርድ በሰራው ወንጀል ለፍርድ ከመቅረቡ በፊት በመኪና ውስጥ በተጠመደ ቦምብ መገደሉን ያሳያል። አና ከኤድዋርድ ጋር በተያያዘ ጋዜጠኞች ያነሱትን ፎቶ በማየት ሙዲ በዚህ ተግባር ተሳትፎ ይሁን በማለት ራሷን ትጠይቃለች። ቀጥሎም የሙዲና የቤኒ ሞት ከሉካስ ጋር የተያያዘ ሊሆን እንደሚችል መጠራጠር ትጀምራለች። ከዚህ በተጨማሪ ቮይል የኤድዋርድ ሄስ አጋር የነበረ እና ከኤድዋርድ ሞት በኋላ ንግዱን እንደተቆጣጠረ አወቀች። አናም ስለ ሉካስ ሄስ በደንብ ለማጣራት ስትል ወደ ዶንግ ቪየትናም ለመሄድ ወሰነች። ቢሊ በሚባል ሰው የሚመራ የሞተር ሳይክል ቡድን እየሄዱ ሳለ አንድ ሞተረኛም በመሃላቸው በፍጥነት ሲያልፍ ቢሊ በዚህ ይናደዳል። በዚህ የተናደዱ ሰዎችም ሞተረኛውን እንዲያሳድዱት ቢሊ ያዛቸዋል። ወደ ቦታው ሲደርሱ ሞተረኛዋ አና ሆና ትገኛለች። እሷም ደግሞ የቢሊ የድሮ ጓደኛው ነች። አናም ሞተሯን ለቢሊ በመስጠት በምትኩም ቮይል የተባለ ሰውን ማታ ልታገኘው እንደምትፈልግ ከነገረችው በኋላ እሱም ተስማምቶ ይሄዳል። ማታም ቮሂል ወደ ቤቱ እየሄደ ሳለ የቢሊ ሞተረኞች ይከቡታል። ይህም ለአና ቮሂልን ለማግኘት ቀላል መንገድ ስለከፈተላት ወደ መኪናውም ትገባለች። እሱን ከመጉዳት ይልቅ business card ዷን በመስጠት ስለ ኤድዋርድ ሄይስ ለማወቅ የምፈልገው ነገር ስላለ ደውልልኝ በማለትም ይለያያሉ። ከጥቂት ቀናት በኋላም ወደ ቢሮ እንድትመጣ ደውሎ ይነግራታል። ስትመጣም ቮሂልና ጠበቃው ዱኬት እየጠበቁ ወደሚገኙበት ክፍል ተወሰደች። ከኤድዋርድ ሄይስ ጋር ስላደረገው የመጀመሪያ የንግድ ግንኙነት ነግሯት አና ከ30 ዓመት በፊት ለሞተ ሰው ለምን ፍላጎት እንዳላት ጠየቃት። አናም ሉካስ ሄይስ የኤድዋርድን ልጅ የፈለገች እንደሆነ ገልጻ ግን ቮሂል ብዙ ከመናገሩ በፊት ጠበቃው ዱኬት በድንገት ተኩሶ ገደለው። ቀጥሎም ዱኬት የአናን እውነተኛ ማንነትና ለምን ሉካስ ሄይስን እንደምትፈልግ ስትጠይቃት ያሳየናል። ቀጥሎም በአናና በዱኬት መካከል ግጭት ይፈጠራል። አናም ዱኬትን ካጠቃችው በኋላ በአየር ማናፈሻ ወደ ውጭ አምልጣ ትወጣለች። ልታመልጥ ስትልም መኪና ይገጫታል። ከዛም የዱኬት ጠባቂዎች ያመጧትና ይቆልፉባታል። አሁን በድጋሚ ዱኬት አናን በማሰቃየት ለምን ሉካስ ሄይስን እንደምትፈልግ ይጠይቃታል። እሷ ግን ትንፍሽም አላለችም። እዛው ባለችበትም ማይክልን በማየቷ ትገረማለች። ማይክልና ዱኬት ለአንድ ግለሰብ እንደሚሰሩ ከነገራት በኋላ ማይክል በሙድና በቤኒ ግድያዎች እንዳልተሳተፈም ይነግራታል። ማይክልም በሌላ ዘዴ ከሷ መረጃውን ማግኘት ስለምንችል ማሰቃየቱ ይብቃ ብሎ ለዱኬትም ይነግረዋል። ነገር ግን ማይክል ከሄደ በኋላ ጠባቂዎቹ እንዲገሏት አዟቸውም ዱኬት ይሄዳል። ብዙም ሳይቆይ አና ሰዎችን አሸንፋ አምልጣ ትሄዳለች። ዱኬትም ምን ያክል አደገኛ እንደሆነችም ተገነዘበ። ማይክልም አና ማምለጧን ሲያውቅ ስለ ኤድዋርድ ሄስ መረጃ ለማግኘት እንደገና ወደ እነሱ ስለምትመጣ ለዱኬት እንዳታሳድዳት በማለትም ይነግረዋል። ካመለጠችም በኋላ አና ከቢሊ ጋር ትገናኛለች። እናም ስላሳለፈችበት ህይወት፣ ህመሟን፣ ስሜቷን፣ ስቃዩን እንዲሁም ሙዲ እንዴት እንዳዳናትና እንዳሳደጋት ትነግረዋለች። በማግስቱ አና ሉካስ ሄስን በአንድ ሀብታም በጎ አድራጊ በሚደገፍ ተቋም ውስጥ አገኘችው። ተቋሙን የምትመራ መነኩሴት ለአና ሉካስ ስሙን ወደ ክርስቲያን እንደለወጠ ነገረቻት። ሉካስ ከ6 ዓመቱ ጀምሮ ማየት የተሳነውና ዲዳ ስለነበር መግባባት አልቻሉም። አና በመጨረሻ ሉካስን ስታገኘው በጤንነቱ ምክንያት አዘነችለት። ከጉብኝቱ በኋላ ማይክል አናን ደውሎ ሊያገኛት እንደሚፈልግ ይጠይቃታል። እንዲሁም ስለ ኤድዋርድ ሄይስ ማወቅ የምትፈልገውን ሁሉ እንደሚነግራትም ተናገረ። ማይክልና አና በአንድ በሚያምር ሬስቶራንት ለራት ይገናኛሉ። አና ከጠረጴዛ ስር ሽጉጥ እንደያዘች መረጃ ለማግኘት ብቻ እዛ እንደሄደችም ትገልጻለች። ነገር ግን ማይክል ምንም አይነት መረጃ ለማካፈል ፍላጎት አልነበረውም። በሌላ በኩል ዱኬት ማይክልና አና እንደተገናኙ መረጃ ይደርሰዋል። ከዛም ማይክልን እንዲገሉት ሰዎችን ይልካል። ማይክልም professional ነፍሰ ገዳይ ነበርና ሊገሉት የሄዱትን በቀላሉ ወደ ሲኦል ይልካቸዋል። በዚህ መሀልም አና ወደ ዱኬት መኖሪያ ቤቱ ብቅ ስትል እናያለን። የምትፈልገው መረጃ ሁሉ ካገኘችን በኋላ በሻወር ቤት ጣራ ላይ ሰቀለችው። ማይክልም እሳት ለብሶ እሳት ጎርሶ ወደ ዱኬት ቤት ሲመጣ ተሰቅሎ ያገኘዋል። ከቤቱ የወጣም ሳለ አና ትደውልለታለች። ከዱኬት ቤት አልወጣችም ነበርና። ከዛም ሁለቱ ይፋለማሉ። ነገር ግን ሁለቱም ይዋደዱ ነበርና ለዓለም ሙቀት መጨመር የድርሻቸውን ካበረከቱ በኋላ ፍልሚያቸው በአልጋ ላይ ያበቃል። አናም እየወጣች ሳለ ከዱኬት ሰዎች መሃል አንዱ ያጠቃታል። ነገር ግን በ Hitman Bodyguard ፊልም ላይ የማትሞት ነፍስ የተባለለት ሙዲ አናን ይታደጋታል። ሙዲ አልሞተም። ሊገለው የመጣው ሰው ገሎት የራሱን ልብስ በማልበሱ ምክንያት የሞተው ሙዲ እንጂ ገዳዩ አልመሰላቸውም። ይህንንም ያደረገው ለምን እሱን ለመግደል እንደፈለጉ ለማወቅ ነበር። በሌላ በኩል ማይክል ሙዲ በህይወት እንዳለ ለኤድዋርድ ይነግረዋል። ኤድዋርድም ህይወቱ አደጋ ላይ መሆኑን በማወቁ ቀጣይ ባዘጋጀው ፓርቲ ለደህንነቱ የሚያሰጋ ነገር እንዳይፈጠር ጥበቃውን እንዲያጠነክር ያስጠነቅቀዋል። ኤድዋርድና አለቃው አና በፓርቲው ከተገኘች እንድትገደል ያዘዋል። ይህም ደግሞ ለማይክል ራስ ምታት ሆኖበታል። ምክንያቱም አናን ይወዳታልና። አናም ከምግብ አቅራቢዎቹ አንዷ በመሆን አስመስላ ወደ ኤድዋርድ ሄይስ ፓርቲ ሾልካ ትገባለች። ኤድዋርድ ንግግሩን ሊሰጥ ወደ መድረክ በመጣ ጊዜ ለመተኮስ አቅዳለችም። ነገር ግን ማይክል አወቃትና በፍጥነት ያስቆማታል።
አና በመጨረሻ አምልጣ እስክትወጣ ድረስ ማይክልም አሳደዳት። ይህ በእንዲህ እንዳለ ኤድዋርድ ሁሉንም ነገር በክትትል ካሜራዎች መመልከት ወደሚችልበት safe room በፍጥነት ይሄዳል። ነገር ግን ሙዲ እዛው ይከሰታል። ኤድዋርድም የሆነ ጊዜ ሙዲ እሱን እንዲገል ተቀጥሮ እንደነበር ያስታውሳል። ሙዲም ልጁ ሉካስ ከምንም አይነት ስጋት ነፃ እንደሆነና እሱም የልጁን ሞት በመኪና በተጠመደ ቦምብ በማለት የውሸት እንደገደለው ይነግረዋል። ሙዲም ሁሉም ነገር ለአንድና ለመጨረሻ ጊዜ ለማብቃት ከራሱና ከኤድዋርድ ጋር ሙሉ ህንፃውን በቦምብ ያጋየዋል። ቀጥሎም አና አባቷን፣ እናቷን፣ እህትና ወንድሞቿን፣ ሙሉ ቤተሰቧን አይኗ ያየ ወዳጣችበት ቤት ማይክል እንዲመጣ መልእክት ትልክለታለች። እሱም ሲደርስ ከዚህ በኋላ ሰላማዊ ህይወት መኖር እንደምትፈልግ እየነገረችው ነገር ግን እሱ እስካለ ድረስ እንደማትችል ትነግረዋለች። ሁለቱም ሽጉጣቸውን ያነሳሉ። ነገር ግን ከቤቱ ውጪ የነበረውን የተኩስ ድምፅ ሰምታ የወጣችው እሷ ብቻ ነበረች። በመጨረሻም ፊልሙ እንዲህ ሲል ያልቃል። ህይወት ሲመሰቃቀል ትንሽ ግድያ ብቻ ያስታውሱ። የውሸት ሞትና ድንገተኛ ፍንዳታ ነገሮችን በትክክል ሊያጸዳ ይችላል።